ወረህመቱላሂ ወበረካቱ። አለሞች እንደምን ዋላችሁ? እኔ ጋር አልሐምዱሊላህ ረብል ዓለሚን ሰላም ነኝ። ያው እንደምታዩ ሽር ጉድ ልል ነው። ምንድነው ዛሬ ያው መልእክት ሳይቢጤ ነው። እርግጥ አድርጋችሁ ከሰማችሁት ጥሩ ነው ብዬ አስባለሁ። ያው ማስተላልፈው መልእክት ማለት ነው። በህይወታችሁ አንዳንድ ጊዜ አታርፍዱ፣ ጥሩ አይደለም ማርፈድ። አንደኛ መስዋዕት እንድከፍሉ ያደርጋል። ጭራሽ ደግሞ አርፍዳችሁም ካልተነሳችሁ የበለጠ መስዋዕት ብዙ ነገር ትከፍሉበታላችሁ እና በህይወታችሁ አንዳንድ ጊዜ አታርፍዱ፣ አታርፍዱ፣ ጥሩ አይደለም። በጊዜ የሚወሰን ቦታ ላይ በጊዜ መወሰንን ወቁ ማለት ነው። ያው እኔ እዚህ ጋር ትንሽ ችግር አለብኝ። ያው ግን አሁን ለማስተካከል እየሞከርኩ ነው ብዬ አስባለሁ። ዛሬ ግን የመጣሁት ምንድን መሰላችሁ? በ11ኛው ሰዓት ወይም ከረፈደ የሆነ ነገር በህይወት ስለተፈጸመ ነው የማወራችሁ ማለት ነው። አንዲት እህት ያለች የሆነች ኤርትራዊ እህቷ እንደ ጓደኛዋ ናት እሷ። እኔ ግን እሷ ለእኔ እህቴ ጓደኛዋ ናት እና ብዙ ጊዜ እሷ እሙ ዘሃራ ነው ስሟ እና እሙ ዘሃራ እኮ በጣም ጥሩ ሰው ናት፣ ለምን አትተዋወቂያትም? እና ለምን እንደዚህ መምህር ናት እና ለምን ልጆቹን እሷ ራሷ አታስተምራቸውም አታስጠናቸውም እንደማለት ማለት ነው። ትለኛለች ዳቦ ዛሬ ነገ ዛሬ ነገ። እኛ ደግሞ ከልልዬና መላክዬን ልጅ እያሉ ፓኪስታኒ ዜጋ ናት ስታስጠናቸው የነበረው ከልጅነቱ ከጭራሽ ከ4 ዓመት ጀምሮ እሷ ጋር ነው ያደገው ብዬ በወስን ይሻላል ማለት ነው። እና እሺ በቃ ከእሷ ጋር አንድ ቀን ሄጄ ተዋወቃት እና የሆነ በቃ ወይ ታስተምራቸዋለች የሆነ ነገር ታደርጋለች ምናምን እያልኩ ብቻ ይሄ ቢያንስ 4 ዓመት 5 ዓመት ይሆነዋል ይሄ ታሪክ። እሺ እያልኩ ማለት እሺ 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 ዛሬ እሺ ሌላ ዓመት ይመጣል ዛሬ እሺ እሺ እተዋወቃለሁ እሄዳለሁ በራሴ ራሱ ሄጄ ሞዛህራን ጠይቂልኝ ልጆቹን እንድታስተምራቸው ለምን ፓኪስታኗ busy ትሆናለች አንዳንድ ጊዜ። እና ከዛ መቼ ቀን የዛሬ 3 ወር አካባቢ ነው በቃ ወሰንኩና ሄድኩኝ። ቁጥር ተቀብዬም ሄድኩኝ። ቤቷ ቅርብና ጎረቤታችን የሚገርማችሁ እኮ 2 ደቂቃ ወይ 3 ደቂቃ ነው ቤቱ የሙዛራ መምህሯ ቤት ማለት ኤርትራዊ ጓደኛችን እህታችን ነው በአሁኑ ሰዓት ማለት የምችለው። እና ሄድኩኝ፣ ተግባባን። ያው ልጆቹ እንድታስተምራቸው ነገርኳትኝ። ወሰነ ማስተማር ጀመረች እና ወደ 2 ወር እንዳስተማራቸው በጣም ከሌና መላክ ወደዷትኝ። ዲስፕሊኗ ደስ የሚል ነው። የሆነ አንዳንድ ሰው አይደለ ደስ የሚል ባህሪ ያለው ደስ እንደዚህ እንደ ገበታ ውሃ የማይወላውል ይሄ ነው ይሄ ነው ይሄ ነው ይሄ ነው በቃ እንደዚህ ወሳኝ ሰው ናትኝ እና በጣም ደስ አለኝ። እኔም እንደዚህ አይነት ሰው ደስ ይለኛል፣ ዲስፕሊን ያለው ሰው። በነገራችን ላይ ከኛ ቤት በጣም ዲስፕሊን ያለው በዚች ሰዓት ይሄን አደርጋለሁ፣ በዚህ ሰዓት ይሄን አደርጋለሁ ከሚሉ ሰዎች አንዱ ከሊል ነው። በነገራችን ይሄ ባህሪው በጣም ወድለታለሁ። በቃ የሆነ እንትን ነው፣ ወቅቶቹን ምድብ ምድብ ነው የሚያደርጋቸው እና ደስ ይለኛል ይሄ ነገሩ። እኔ እንደውም እንደዚህ አይደለሁም። አሁን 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 እያልኩ ጊዜዎቹ ያልፋሉ። በቃ ራሴን እንትን እያልኩ ማለት ነው። እና ከከሊል ራሱ ወይኔ ከሊል እንኳ እንደዚህ እያደረግ ለምንድን ነው እኔ እንደዚህ ማላደርገው ብዬ እንትን አለው ራሴን እንዲሰማኝ ያደርገኛል። እና ለማንኛውም ሙዝሃራም ዲስፕሊን ያላት ሰው ናት እና ተዋወቅኳት። ከሊል መላክም ወደዷ። 2 ወር እንዳስተማረች ግን ምን ተፈጸመ? ወደ አገሯ ወደ ኤርትራ ጠቅልላ ለመሄድ ወሰነች። እና ምን ነው ባላወቅኳት፣ ምን ነው በቃ እንደዛው ዛሬ ነገ እያልኩኝ እሷ ሄዳ በነበረ የሚል ቁጭት አደረብኝ። ዛሬ ማርፈዴ ዛሬ ለምን የሚል ጥያቄ ጠየቀኝ ከአእምሮዬ ማለት ነው። እና ሌላም ነገር ቢሆን okay ይህች እህታችን ናት፣ ነገ በዋትስአፕ በኢሞ በሁሉም ነገር ታገኛታል። ግን አንዳንድ ሰዎች በቃ እኛ በማርፈዳችን ከነሱ የምንወስደውን ነገር ሳንወስድ እናጣቸዋለን እና ባገኛችሁት አጋጣሚ አታርፍዱ ለማለት ነው። እንዲያው ነገ እኔ ጋር ምሳ ትመጣለች። ለዛ ነው ሽንኩርትና ምናምን እየላጥኩ የምታዩኝ። ኢንሻአላህ ቡና አፈላለሁ በጊዜ ጡም ቡና እንድትለኝ ዱአ አድርጉልኝ። ጡም ቡና ሀላላችሁ በኤርትራ ባህል እያፈላሽ መዋል ነው እና ባንዲ ስትል ጡም ቡና እንድትለኝ ዱአ አድርጉልኝ። እንዲ ቤት የሙዛራ ሳመል መላክ አዮ በጣም ወደዋት ነበር። ጭራሽ ልጅቷ ራሱ ዘሃራ በጣም amazing ናቸው። እና እናንተም ዛሬ ያው ታሪኩን ማወራችሁ አታርፍዱ፣ አታርፍዱ። መወሰን ያለባችሁ ጊዜ ላይ ወስኑ። ይኸው እኔ በማርፈዴ በጣም ጥሩ እንቁ የሆነች ሰው ሳልጠቀምባት ልኬር ነው። ኢንሻአላህ ደግሞ አንለያይም። እድሜ ለቴክኖሎጂ እንገናኛለን ብዬ አስባለሁ። Like፣ share፣ subscribe አድርጉኝ፣ አበረታቱኝ። አባይ ልጅ ነበርኩ ከሌልዋ ነኝ። የነገው ፕሮግራም ነገ ይቀጥላል። ደህና ደሩልኝ።